Okay፣ የግርማ ሞገሱን ልምጣልህ። አንደኛ የግርማ ሞገስ መንፈስ በሚዋረሱበት ሰዓት ደብተራዎችን interview ሳረጋቸው ጠይቄያቸው ነበር። የዛሬ 4 ዓመት ምናምን ያቀረብኩት ደብተራ ነበረ። አንዲት ሰንበት ተማሪ የመለሰችው እና እሱ በደንብ አድርጎ ያብራራልኝ። እግዚአብሔር ይመስገን አሁን በጣም የሚገርም ሁኔታ ውስጥ ነው ያለው። ምንድን ነው ያለኝ? የምንዋረሰው የደብተራው ማነው የግርማ ሞገስ መንፈስ የተለየ ነው። የምንስበውም ራሱ ለግርማ ሞገስ ስለሆነ አለቃውን ነው የምንስበው ነው ያለው። አለቃውን ነው የምንስበው አለ። እንግዲህ ዋናውን ከሳቡ ጭፍሮች ናቸው ጎንበስ እያሉ የሚያመሰግኑት፣ ወይም ደግሞ ሰዎች ላይ አድረው ያሉት መናፍስቶች ይሄንን ሲያዩት ኮድ ነው፣ በኮድ ነው የሚግባቡት። By the way አንደኛው ኮድ አለቃ መሆኑን የሚያውቁ መናፍስቶች እነዛን ሰዎች ያስጎነብሱለታል፣ ፍርሃት እንዲለቅበት ሽንት በሽንት እንዲሆን ያደርጉታል። ወይም ደግሞ ሰውየው ልክ ሲመጣ የግርማ ሞገስ መንፈስ ያስደገመ ወይም ደግሞ ግርማ ሞገስ የተዋረሰ ከሆነ እሱ መንፈስ በሄደበት ቦታ ሁሉ ያሉት መናፍስቶች ምን እንደሚፈልግ ስለሚታወቅ ሰዎቹን ያስጎነብሳሉ ነው። ሌላው ግን በማዕረግ እንኳን እኩል ቢሆኑ፣ ጭፍራም እንኳን ቢሆን የግርማ ሞገስ የተዋረሰው ያ ሰውዬ፣ ግርማ ሞገስ ማለት by the way ሰዎች ጋር ስትቀላቀሉ ሰዎች እንዲወዷችሁና እንዲያከብሯችሁ የሚያደርግ ነው። ስለዚህ ሁለት አይነት ኮድ ነው ያላቸው። አንደኛ የምላስ የንግግር ራስን የመግለጽ ነው። ሁለተኛ ነገር ደግሞ ካባ ነው። ካባ አለ፣ አለባበስ ማለት ነው። እነዚህ አይነት ነገሮች ምልክቶች በኮድ ይግባባሉና ያ ነገር ሰይጣንን እንዲያውቅ ያደርገዋል። ስለዚህ ሰዎቹ ላይ ሄዶ ያስጎነብሳል ነው። ቀድሞ ገና ሰውየው ሲመጣ ኮድ ነው። ለምሳሌ አዲስ አበባ ላይ ከኖርክ 10 ቁጥር ባስ ከየት ተነሳ የት እንደምትሄድ ካወቅ ሰፈር ካልሆነ አትገባም። በቃ አይደል እንዴ? እና ባስ ሲመጣ ታክሲ ሲመጣ ታውቀዋለህ። ኮድ ነው በቃ። መግባት የምትፈልገው የትኛው ላይ ነው? ታክሲ ላይ ከሆነ ታክሲ ላይ፣ ባስ ከሆነ ባስ። ከርቀት በአይን በማየት መቼም ታክሲ እያየህ ባስ አትልም። አጋንንቱም እንደዛ ናቸው። ሰውየው ላይ ያለው መንፈስ ለምን እንደተዋረሰ ስለሚያውቁ ግብራቸውን የሚያገኛሉ። እንዲያውም አንድ አባት ምን አደረጉ? Interview ም ተደርገዋል የሆነ ሚዲያ ላይ። ምንድን ያሉት? ሰዎች እኔ ስመጣ እንዲያጎነብሱልኝና እንዲወዱኝ ጆሮአቸው እንዲሰጡኝ እኔ ያስደገምኩት ድግምት አለ እና ምንድን ነው፣ በጣም ሰው እንዲያከብር የምትፈልግ ከሆነ ለሚወዱ ሰዎች ክብር ስጥ፣ ግብር ስጠን፣ ሳንቲም የተወሰነ እስቲ ለዚህ ልጅ የሆነ ነገር አድርጉለት ይላል። ባላባት ነው፣ ሀብታም ነው ሰውየው። መጥቶ ጋሼ እንዴት ነው ምናምን ብሎ ጉልበት ይስማል፣ ያሸረግዳል፣ ምን ይላል፣ ይታዘዛል። ያ ነገር ሲያደርግ ወሸቅ ያደርጉለታል የተወሰነ ብር። ይሄን የምናስደርገው ሰውየው በብር ምክንያት ነው የተወደደው ወይም ሀብታም ስለሆነ ነው ተብሎ እንዲታሰብ ነው በአንድ በኩል አለ። በሌላ በኩል ግን ስለሚያናድደን ገንዘቡን እየወጣንበት ነው አለ። ያናደናል ሰውየው ክብሩን በዛ በካባ ውስጥ በክብር ውስጥ በግርማ ሞገስ ውስጥ ተከልሎ እኛ እንረሳን። ስለዚህ አንዳንድ ቀን እናዋርደዋለን፣ አንዳንድ ቀን እናዋርደዋለን። እንዳይዋረድ ሳንቲም ይሰጣል። ምን ይላል? እነዛ የሚሳደቡትን የሚሰድቡትን ሰዎች ብር እየሰጠ ምን እያለ እሽሩ ይላል፣ ያባብላል ብሎ የተናገረ ሁሉ ሰው መንፈስ አለ ሴት ሰውየው ላይ። እና በዚህ ልክ የግርማ ሞገስ መናፍስት በምልክትም ይግባባሉ እና ከዛ ከሰውየው ላይ መናፍስቶቹ ተነስተው አካባቢውን ይሞሉታል። ልክ መጽሐፍ አስቴር ላይ ሐማ የሚባል መቶ አለቃ የንጉሱ የጦር አዛዥ ማለት ነው። ምን ጠቅላይ ሚኒስቴር ማን ነው? ምክትል ጠቅላይ ሚኒስቴር ብለህ አስበው እንግዲህ የንጉሱ የአስቴር ባለቤት የባቢሎን ንጉስ ምክትል ልክ እሱ ከቤተ መንግስት ሲወጣ ይላል ሁሉም ሰዎች ይሰግዱለት ነበረ። የግርማ ሞገስ ማለት ነው። ላዩ ላይ የጣዖት መንፈስ ነው። እንዲሰግዱለትም ይፈልግ ነበረ። አንድ ሰው ግን አልሰግድም አለ። ማን ነው? መርዶኪዮስ አልሰግድም አለ። መርዶኪዮስ ደግሞ የአስቴር አጎት ነው። እዛ ቤተ መንግስት የገባችው በቁንጅናዋ ነው። የንጉሱ ሚስትም የሆነችው በቁንጅናዋ ነው። እንዴት ነው ይሄ ሰውዬ የማይሰግድልኝ? ሁሉም ሲሰግድልኝ ማን ነው ይሄ? ይሄ የለበሰው ልብስ ዕብራዊ ይመስላል፣ እስራኤላዊ ይመስላል። በምርኮ የመጡ ሰዎች ናቸው። ስለዚህ እሱ አልሰግድልህም ስላለኝ አሰቅለዋለሁ፣ አስገድለዋለሁ አለ። ስለዚህ የግርማ ሞገስ መንፈስ በዚህ ልክ ብዙ ሰዎችን ማሰገድ ይችላል፣ እንዲንበረከኩለት ማድረግ ይችላል። የእግዚአብሔር መንፈስ ያለባቸው ሰዎች ደግሞ ለዚህ ግርማ ሞገስ ተገዢዎች አይደሉም ማለት ነው። ለምሳሌ ደብተራ ላይ
ከዛ ገጠመኝ ላይ እንዳለችው ልጅ ማለት ነው።
አዎ፣ ለምሳሌ ደብተራው ንስሐ አባትም ቢሆን ካህንም ቢሆን በየንስሐ አባት በየንስሐ ልጆቹ ቤት ሲሄድ የግርማ ሞገስ ካስደገመ እና እንዲፈሩት የተናገረው ነገር እንዲሰምርለት ምንም ነገር ሲናገር እሺ እንዲሉት ከፈለገ ሲገባ ያንን ያከናውንለታል። ሰዎቹ ላይ ቀድሞ ያርፋል እና የአስራት ብርሽን አምጪም ሲላት እሺ ትላለች። ቀሚስም ግለጭ ሲላት እምቢ ትላለች፣ እሺ ትላለች። ምንም ነገር ቢያደርግ እሺ ነው የምትለው። ፍርሃት ይለቅባቸዋል፣ ይንቀጠቀጣሉ፣ ያልባቸዋል። አንዳንድ ሰዎች አባትነታቸውን አይተው የሚፈሩ ይኖራሉ። ግን እስከ ድረስ መሆን ያለበት ይሄ ነገር እና ግርማ ሞገስ መንፈስ በጣም ከባድ ነው። ያሰግድሃል። አንተ ውስጥ ያለው የዛር መንፈስ ጭፍራ ከሆነ ሰውየው ላይ ያለው ደግሞ አለቃ ከሆነ ያሰግድሃል ማለት ነው። ይሄ ነው የገበያ ደግሞ ላልከው የገበያ ድግምት ለምሳሌ የሆነ ሆቴል ገብተህ በላህ። ያ ሆቴል የገበያ ድግምት አስደግሟል። አንደኛ አንተ እዛ ገብተህ የበላኸው ምሳ ሰዓት ደርሶብህ የምትበላበት ቤት ፈልገህ ነው የገባኸው። አንደኛ በቃ ራስህ ሄደህላቸው ፈሱ አንተ እዛ ቤት ከመጣህ ጊዜ ጀምሮ አብሮ ይከተላል። ብዙ ሺህ ሰራዊት ነው የሚላከው። መቼም የኢትዮጵያ ሕዝብ መጥቶ እዛ ቤት አይሞላውም። እና ከዛም ጊዜ ጀምሮ ታክሲ ተሳፍረህም ሊሆን ይችላል። ከዚህ መገናኛ፣ ከዚህ ፒያሳ፣ ከዚህ ቦታ ሄጄ ብለህ እዛ ቤት እኮ የሚበላው ምግብ ሲጣፍጥ በረሮ አግኝተህበትም ቆሻሻ ጸጉርም እንኳን አግኝተህበትም አትጸየፈውም። በቃ በመንፈስ ነው የተያዝከው። የገበያ ድግምት የሚያስደግሙ ሰዎች ብዙ ጊዜ ምን አይነት ሰዎች ናቸው መሰለ? አንደኛ ቤት ሆቴሉ አጉል ቦታ የሆነ ከሆነ፣ ህዝብ የማይመጣበት ቦታ ከሆነ፣ ሁለተኛ ከጎናቸው የገበያ ውድድር የሚያደርግባቸው ተመሳሳይ ሆቴል ካለ፣ ሆቴል ስለ በሆቴል መሰልኩት እንጂ ቡቲክም አለ፣ ሌላ ሌላ ብዙ አለ፣ ብዙ ድርጅት አለ። ሶስተኛ ደግሞ የገበያ ድግምት የሚያስደግሙ ሰዎች አልጠግባዮች ናቸው። አልጠግባይ ማለት ገንዘብ excess የሆነ ገንዘብ ማግኘት የሚፈልጉ ናቸው። ስለዚህ የገበያ ድግምት የሚያሰሩ ሰዎች እናንተ ውስጥ መንፈስ በምግቡ ምክንያት ያስገቡና ያ መንፈስ አብሯችሁ ነው የሚሄደው። የዛ ቤት ደንበኛ ናችሁ። መታወቂያ ማለት ነው፣ መግቢያ እንደ ቪዛ ማለት ነው። በቃ ሲርባችሁ ሲርባችሁ ሂድ እዛ ቤት ብላ ብሎ ሲፈልግ ራትም ሊያስበላችሁ ይችላል። ከቤት ስትገቡ በልቻለሁ ትላላችሁ፣ ጠግቤያለሁ ትላላችሁ። በሽታም ሊሆን ይችላል፣ ሊስማማችሁም ይችላል። እሱ እንደናንተ ሁኔታ ነው የሚወስነው። ሌላው ሁለተኛው ደግሞ የገበያ ድግምት የሚባለው ገና በመንገድ እያለፋችሁ ምንም የመብላትም ምንም ፍላጎት ላይኖራችሁ ይችላል። ሆቴሉ ድግምት ካስደገመ የመንፈስ ዘበኛ በር ላይ ያቆማል እና የጥብስ ሽታ፣ የምግቡ ሽታ፣ የመጠጡ፣ የዳንኪራው ሽታ ወይም የዳንኪራው ድምጽ ምናምን መጥቶ ወደ እናንተ ገብቶ ፊታችሁን ፊት አዙርም ይባላል። ዝም ብላችሁ እየሸከሸካችሁ ስትሄዱ ትላላችሁ። ከዚህ ስትዞሩ ጥብስ ጥብስ ይሸታል፣ ትገባለህ። ለዚህ ነው አንዳንድ ሆቴሎች ላይ ውስጥ ማቃጠልና ማጨስ የሚገባቸውን አጥንትና ጥብሳ ጥብስ ደጅ ላይ ሰው የሚራመድበት ላይ ያጨሱታል። በእርግጥ በሽታው ምክንያት ሰው እንዲገባ ሊሆን ይችላል። ግን ሰው የሚራመድበት ቦታ ላይ ያን ማድረግ ደንቃራነት ነው እና በር ላይ የሆቴሉ በር ላይ እሳት ማቀጣጠያ አድርገው አጥንት ምናምን ያጨሳሉ። ሰፈሩን ውድ ያደርገዋል። እና ይሄ ገበያ መሳቢያ የሰዎችን አፍንጫ መቆጣጠሪያ ነው ማለት ነው። እና ፊት አዙር ቡቲክም ከሆነ ልብስ ቡቲክ፣ ሌላም ድርጅት ከሆነ እየሄዳችሁ ድንገት ፊታችሁን ያዞራችኋል። ከዛ በኋላ wow ይሄ ልብስ ሲያምር ትገባላችሁ፣ ትለኩትና ትገዛላችሁ። ከዛ ልብሱ ይቀመጣል። ከፈለገ አንድ ዓመት ከፈለገ 6 ወር ይቀመጣል። አትለብሱትም። ለምን? ለቤቱ ቤቱ ላይ ያለው መንፈስ እናንተ ገንዘባችሁን አውጣችሁ እንድትገዙ ተፈልጎ እንጂ ፈልጋችሁት አይደለም የለበሳችሁት ወይ የምትገዙት። ጓደኛም ሊመጣ ይችላል፣ ቤተሰብ የሆነ ሰው ሲመጣ ልብሱን ወይ ውሰደው ትሉታላችሁ ወይ ደግሞ ይረሳል። ብትለብሱትም እንኳን ምንም ምንም ለሱ ምንም አይደለም። ቡዳ መንፈስ ከሆነ እንድትለብሱት አይፈልግም፣ እንዲያምርባችሁ አይፈልግም። ስለዚህ ዞሮ ዞሮ የገበያ ድግምት የለመደች ጦጣ ሁልጊዜ ሸምጣጣ ነውና አንድ ጊዜ ከቀመሳችሁት በኋላ ሁልጊዜ የዛ ቤት ደንበኛ እንድትሆኑ ያደርጋል። ምግቡ የሚጣፍጥ ሆኖ ልብሱ የሚያምር ሆኖ መስተንግዷቸው አሪፍ ሆኖ ልትመላለሱ ትችላላችሁ። ይሄ አሪፍ ነገር ነው። በጣም አሪፍ የሆነ ቤት ከሆነ ግን ያለ ፕሮግራም ገንዘብ ሁሌ የምታወጡ ከሆነ፣ ኪሳችሁ ውስጥ ብር ስላለ ብቻ ተቸግራችሁም ራሱ ብር የምታወጡ ከሆነ ችግር አለ፣ ችግር አለ ማለት ነው። ደውላችሁ ሁሉ እና እንደዚህ ከባድ ነው። ጠግቦም ራሱ ገብቶ የሚበላ ይኖራል።
ጥግብ ብሎ ሲል ጨምርበት ይላል። ትንሽ ደፋ አድርጌበት ልግባ ይላል። ያ ምንድነው? መጀመሪያ የገባው ሂድ ሂድ ብሎ የሚወሰውሰው ማለት ነው። ያ ነው። አመሰግናለሁ።